የባህር ዳር ከተማን ሰላም ዘላቂነት ለማረጋገጥ የራስን የጸጥታ አቅም መገንባት ወሳኝ መሆኑን የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አስታወቁ። በከተማዋ በየደረጃው የሚገኙ የሚሊሻና ሰላም አስከባሪ አባላትን አቅም ማጎልበት የሚያስችል ስልጠና ተጀምረዋል። ዝርዝር ዘገባውን እንከታተል።
የባህር ዳር ከተማ አስተዳደር ከሁሉም ክፍለ ከተሞች የተወጣጡ የሚሊሻና ሰላም አስከባሪ አባላትን ስልጠና አስጀምሯል። ስልጠናው በዋነኛነት በየደረጃው የሚገኙ የሚሊሻና ሰላም አስከባሪ አካላት አቅምን በመገንባት የከተማዋን ሰላም ዘላቂነት ለማረጋገጥ ዓላማ ያደረገ መሆኑን የባህር ዳር ከተማ አስተዳደር ሚሊሻ ጽሕፈት ቤት ኃላፊ አቶ ገበያው አዳነ ገልጸዋል።
ይህ ስልጠና ሲካሄድ ዋና ዋና ግቦች አሉት። አንደኛ፣ የሚሊሻ መዋቅራችን ጽናትና ቁርጠኝነት በማሳደግ ግዳጁን በአግባቡ እንዲወጣ ማስቻል፣ ኃይል ማሰባሰብ፣ ማሰልጠንና ማደራጀት፣ ለተልዕኮ ዝግጁ በማድረግ ማሰማራት፣ ተልዕኮውን በብቃት እንዲፈጽም ማስቻልና ከሌሎች የጸጥታ አካላት ጋር በቅንጅት እንዲሰራ ማስቻል ነው። ሌላው ግባችን በክልሉ የተፈጠረውን ቀውስ መመከት፣ ወደ ነበረበት ቁመና በአጭር ጊዜ መመለስ፣ የሕግ የበላይነትን ማረጋገጥ፣ ከሰርጎ ገብነት፣ ወላዋይነትና ባንዳነት ራሱን ጠብቆ በገለልተኝነት ሕግ የሚያስከብር ኃይል መገንባት ነው።
የከተማዋን ሰላም ለማረጋገጥና የራሳችን ሰላም በራሳችን ለማስጠበቅ የሚያስችል አቅም መገንባት ወሳኝ ነው ሲሉ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ገልጸዋል። የጸጥታ ሁኔታው ህዝባዊ መሰረት እንዲኖረው ለማድረግና ልማቱን ለማረጋገጥ የጸጥታ ኃይሉን አቅም ማሳደግ ወሳኝ መሆኑንም ነው የተናገሩት። የሚሊሻና ሰላም አስከባሪ አባላት የተጣለባቸውን ኃላፊነት በሚገባ እንዲወጡ ያሳሰቡት ተቀዳሚ ምክትል ከንቲባው ከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ እንደሚያደርግም አረጋግጠዋል።
ይሄ ጊዜ ሁለት ነገሮችን ጎን ለጎን የምንሰራበት ጊዜ ነው። አንደኛው የጸጥታ ሁኔታውን፣ የሰላም ሁኔታውን ህዝባዊ መሰረት እንዲኖረው ማድረግ፣ የህዝቡ የሰላም ባለቤትነት ከፍ እንዲል ማስቻል፣ ህዝቡን ለሰላሙ ትልቅ ባለቤትና አቅም እንዲሆን ማድረግ፣ በሌላ መልኩ ደግሞ ሰላሙን ሊያስከብር የሚችል የራስ አቅም መገንባት በጣም ወሳኝ ነው። ከዚህ አኳያ የእናንተ ተልዕኮ ድርብ ድርርብ ተልዕኮ ያላችሁ ናችሁ።
በተሰጣቸው ስልጠና በመታገዝ ከሌሎች የጸጥታ አካላት ጋር በመቀናጀት የአካባቢያቸውንና የሕዝባቸውን ሰላም ለመጠበቅ ዝግጁ መሆናቸውን ሀሳባቸውን ለአሚኮ የሰጡ ሰልጣኞች ተናግረዋል። ለሕዝብ ሰላምና ደህንነት ሲባል ለሚሰሩት ስራ ሕዝቡ ከጎናቸው እንዲቆምም ሰልጣኞቹ ጠይቀዋል።
ከመጀመሪያው አንስተ የምናየው ዓላማው ያልገባቸው፣ ይዘቱ ያልገባቸው ወይም ደግሞ የራሳቸውን ጥቅም በማሳደድ ብቻ ወንድሞቻችን ማን ጋር ነው የገጠምነው የሚለውን እንኳን ለይቶ ማያውቅ ጽንፈኛ ነው የነበርና ይህን በማስመልከት አሁን አዳዲሶችን ከጎናችን አድርገን እኛ ነባሮችም ጠንከር አድርገን ለመስራት ዝግጁ ነን ማለት ነው።
እንደ ክልል ትልቋ ከተማ ናት። እሷን በጥረት ሰላሟንና በሰላም ማህበረሰቡ፣ እናቶች፣ ህጻናቶች እንዲማሩ ጠንክረን እንሰራለን።
ሚሊሻ ተቋሙን ሰላም አስከባሪውን ከጎኑ ሆኖ እንዲደግፈን እኛም ደግሞ ያለን የሌለን ጉልበት አሟጠን እንድናግዘው እንዲያግዘን በማለት እጠይቃለሁ ማለት ነው ለህዝቡ።
በስልጠና ማስጀመሪያ መርሃ ግብሩ ላይ ከፍተኛ የጦር መኮንኖችን ጨምሮ የክልልና የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል።